ይህ በእግር ኳስ ፍቅር ባበዱት ብራዚላውያን ጉያ ውስጥ የተፈጠረ ድንቅ ታሪክ ነው። እንደ አውሮፓውያን አቆጣጠር በ2019 ሁለቱ የብራዚል ታላላቅ ክለቦች ኮረንቲያስና ፓልሜራስ ጨዋታቸውን እያደረጉ ነበር። በስታዲየሙ የታደሙ ደጋፊዎች ክለቦቻቸውን ለማበረታታት ድምፃቸውን ከፍ አድርገው ኅብረ ዝማሬዎችን ያሰማሉ። በዚህ ሁሉ መሃል ግን አንዲት እናት ሙሉ ትኩረቷን በሜዳው እንቅስቃሴ ላይ አድርጋ የምታየውን ሁሉ አጠገቧ ላለው ልጇ ያለመታከት እንደ commentator ትተርካለች። የ11 ዓመት ልጇ የፓልሜራስ የልብ ደጋፊ ነው። በሁሉም ጨዋታዎች ላይ ይታደማል። የአእምሮ እድገት ውስንነት ያለበት ታዳጊው የአይን ብርሃኑንም አጥቷል። ብርሃኑ እናቱ ናት። ጨዋታውን እየተከታተለች ሁሉንም ድርጊት ለእሱ ትተርካለች። ይህንን ሁኔታ የታዘበው አንድ የስፖርት ጋዜጠኛ የካሜራ ባለሙያዎቹ ምስሉን እንዲቀርጹ አደረገ። ያን ቀን እናትና ልጅ ጨዋታውን ጨርሰው ከስታዲየም ሲወጡ መላው ዓለም ስለ እነሱ እየተነጋገረ ነበር። ውድ የቻናላችን ተከታታዮች፣ ዛሬ የምድራችን ድንቅ እናት በሚል ሙገሳን ስላገኘችው ብራዚላዊቷ የእግር ኳስ ወዳጅ ሲልቪያ ግሬኮና ስለ ልጇ ታሪክ እነግራችኋለን። ሲልቪያ ግሬኮ እንዲህ ትላለች። እየተቀረጽን እንደነበር አላየንም፣ ያወቅነው ነገር አልነበረም። ነገር ግን ከስታዲየም ከወጣን በኋላ ሰዎች ሁሉ ስለኛ እንደሚያወሩ ተረዳን። በእርግጥ አዲስ ነገር አልነበረም። ለልጄ ጨዋታዎችን መተረክ የጀመርኩት አሁን አይደለም። ይህ የረጅም ዓመታት ታሪካችን ነው። ሁሌም በደጋፊዎቹ መሃል እኔና ልጄም ነበርን። በእርግጥ ሲልቪያ የልጁ የሥጋ እናት አልነበረችም። በማደጎ ነው ያሳደገችው። የሲልቪያ ልጅ ኒኮላስ ወቅቱን ጠብቆ የተወለደ ልጅም አይደለም። ገና በ5 ወሩ ነው ከእናቱ ማዕፀን የወጣው። በዚህ ምክንያት የአእምሮ እድገት ውስንነት አለበት። ኒኮላስ የብራዚሉ ክለብ ፓልሜራስ የልብ ደጋፊ ነው። ሲልቪያ እንደምትለው ልጇ ለእግር ኳስ ጥልቅ ፍቅር አለው። በስታዲየም ውስጥ ያለውን ድባብ ሲሰማ ይደሰታል። ሜዳ ላይ ያለውን የተጫዋቾች እንቅስቃሴ መተረክ ብቻ ሳይሆን ሌሎችም ልጇን የሚያስደስቱ ነገሮችን ታደርጋለች። ከደጋፊዎቹ ጋር ጮክ ብላ ትዘምራለች። የተጫዋቾቹን ስም እየጠራች ታበረታታለች። እኔ የትረካ ባለሙያ የሆንኩ እናት አይደለሁም፣ ግን ለልጄ ሁሉን ነገር እገልጽለታለሁ። የሜዳውን አጠቃላይ ገጽታ አስረዳዋለሁ። የተጫዋቾቹን የግል ባህሪ ማለትም ሜዳ ላይ የሚያሳዩትን ጠባይ እነግረዋለሁ። ስለ ጸጉራቸው style፣ ስለ ማሊያቸውና ስለ ጫማቸው ቀለም ሳይቀር እተርክለታለሁ ትላለች ሲልቪያ። ከሁሉም በላይ ግን የሚያስደስተኝ ስለ ግብ መተረክ ነው ስትል ሐሳቧን ሳኦ ፓውሎ ለሚገኘው ሲቢኤን ሬዲዮ ገልጻለች። ሲልቪያ ግሬኮ ፓልሜራስ እግር ኳስ ክለብን ከልጅነቷ ጀምራ እየደገፈች ነው ያደገችው። በእሷ እምነት ልጇ ኒኮላስም የፓልሜራስ ደጋፊ ለመሆን የበቃው እሷን በመከታተል ነው። አስታውሳለሁ፣ ለመጀመሪያ ጊዜ ወደ ስታዲየም የወሰድኩት ገና የ6 ዓመት ልጅ ሳለ ነበር። በወቅቱ ሁኔታውንና የስታዲየሙን ድባብ ለመልመድና ለመረዳት በጣም ተቸግሮ ነበር። እንዲያውም ስታዲየም ውስጥ የነበረው ጩኸት ፍርሃት ለቆበት እንደነበር ትዝ ይለኛል። በሂደት ግን ተለማመደውና በሁኔታው መደሰት ጀመረ። በአሁኑ ጊዜ እያንዳንዱ ጨዋታ አያመልጠንም የምትለው ሲልቪያ የጨዋታውን ሁኔታ ለልጇ መተረክ አሰልችቷት እንደማያውቅ ገልጻለች። አስደናቂዋ እናት ሲልቪያ ግሬኮ እንደምትለው ለዓመታት ይህንን ስታደርግ ማንም ያየኛል ብላ አልገመተችም። በቴሌቪዥን መስኮት አስገራሚ ድርጊቷ ተላልፎ ዓለም ሁሉ የሚመለከታት አልመሰላትም ነበር። የእሷ ዋና ግብ ልጇን ማስደሰት ብቻ ነበር። ነገር ግን ድርጊቷ ተቀርጾ ለዓለም መታየቱ ብዙዎችን ያነቃቃና ያስደሰተ ሆኗል። በእኔና በልጄ ሕይወት ውስጥ አዲስ ለውጥ ተፈጥሯል። ከሰዎች የምናገኘው አክብሮት ልባችንን በሐሴት ሞልቶታል። አሁን ኒኮላስ ዓለም ሁሉ የሚያውቀው ልጅ ሆኗል። የአካልና የአእምሮ ውስንነት ያለባቸው ሰዎች ለስፖርት ፍቅር እንደሚኖራቸውና በስፖርት አማካኝነት ደግሞ ሁሉን ነገር መቀየር እንደሚቻል ዓለም አውቋል ትላለች ሲልቪያ።
የሲልቪያና ልጇ ድንቅ ታሪክ ለዓለም ከተዳረሰ በኋላ ፊፋ በ2019 የዓመቱ ምርጥ ሽልማት ላይ በእጩነት ካቀረባቸው የእግር ኳሱ ክስተቶች አንዱ ሆነ። በደጋፊዎች ምርጥ ምርጫ ላይ በእጩነት የቀረበችው ሲልቪያ 58% ድምፅ በማግኘት አሸነፈች። ጣሊያን ሚላን ላይ በደማቅ ሁኔታ በተከናወነው ሥነ ሥርዓት ከልጇ ኒኮላስ ጋር ተገኝታ በታላላቅ ተጫዋቾች ፊት ሽልማቷን ተረከበች። ሽልማት አስቤ አላውቅም። ይህ በፍጹም ያልጠበቅኩት ነገር ነው። ህልም ይመስለኛል። ከፊፋ ተደውሎ ተሸላሚ እንደሆንኩ ሲነገረኝ ለረጅም ደቂቃዎች በደስታ አልቅሻለሁ ብላለች ሲልቪያ።